إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة لفضيلة الشيخ المحدث الفقيه الشيخ محمد بن صالح العثيمين رحمه الله تعالى، الذي سماها حقوق دعت إليها الفطرة وقررت الشريعة. ከዚህ መጽሐፍ ላይ الدرس الأول وهو المقدمة መግቢያውን አይተን ነበረ። በዛ ዙሪያ ላይ በዚህ ኪታብ ውስጥ የሚነገሩት 10 መብቶች እንደሆኑ አይተን ነበረ ማለት ነው። والدرس الثاني اليوم ሁለተኛ ደርሳችን ዛሬ የምናየው የመጀመሪያው መብት የሆነ ነው። ትልቁ መብት الحق الأول حق الله تعالى የአላህ Subhanahu Wa Ta'ala መብት የሆነው ነው። قال المؤلف رحمه الله تعالى: هذا الحق أحق الحقوق وأوجبها وأعظمها، لأنه حق الله تعالى الخالق العظيم المالك المدبر لجميع الأمور. هذا الحق ይሄ መብት ያልነው أحق الحقوق በጣም ከሐቆች ሁሉ የበለጠ ነው። وأوجبها በጣም ግዴታ የሆነ ነው። وأعظمها ትልቁ የሆነ ነው። ኢዘን ይሄ የምናወራው የአላህ Subhanahu Wa Ta'ala መብት እሱ ከኛ ላይ ያለው ሐቅ ስናወራ ትልቁ ነው። ለምን? لأنه እሱ حق الله تعالى የአላህ Subhanahu Wa Ta'ala ሐቅ ስለሆነ ነው። እሱ ማን ነው? አልኻሊቅ ፈጣሪ የሆነው ጌታ ነው። አልዓዚም ላቅ ያለው ጌታ፣ አልማሊክ የነገሮች ሁሉ በላይ የሆነና መንግስት የሆነው ማለት ነው። ማሊክ የዛ ነገር ተቆጣጣሪ ማለት ነው። አልሙደብር የሚያገለባብጥ የሚያቀያይር የሆነው አምላክ ነው። ለጀሚዕ الأمور ለሁሉም ነገሮች። ኢዘን የምናወራው መብት ትልቅ የአላህ Subhanahu Wa Ta'ala መብት ነው ማለት ነው። حق الملك حق المبين የመሊክ የሆነው የሱ መብት ነው። يعني هذا اسم من أسماء الله جل وعلا. الحق المبين ግልጽ የሆነው የሱ መብት ነው። الحي القيوم ያ አምላክ የምናወራው የሱ መብት ያልነው الحي ነው። በህይወት ያለ አምላክ ነው እኛ የምናመልከው። القيوم ጠንካራ የሆነ አምላክ ነው። الذي እሱ قامت به السماوات والأرض ምድርና ሰማዮች በሱ ኃይል የቆሙ ናቸው። خلق كل شيء አላህ እሱ አምላክ ፈጥሯል ሁሉም ነገር፣ ፈቀደረሁ ልክን አድርጎበታል፣ ተቅዲራን ልክ ማድረግን፣ ቢሕክመትን ባሊጋ ትልቅ በሆነ ጥበብ። ኢዘን ይሄ አምላክ ብዙ ነገር ያደረገ አምላክ ነው። ቢሕክመትን ባሊጋ ትልቅና ትልቅን ቦታን የያዘ ጥበብ በዛ የፈጠረ ጌታ ነው። ሐቁላህ የአላህ መብት ነው። الذي እሱ ያ አምላክ አውጀደከ አንተን ያስገኘ ጌታ ነው። ሚን العدم ካሌለ ነገር፣ العدم ያሌለ ነገር፣ ይሄ ነገር ይከሰታል ብሎ ከማይታሰብ ነገር አላህ አንተን አስገኝቷል። ወለም ተኩን ሸይአን መዝኩራ፣ ወለም ተኩን አልሆንክም፣ ሸይአን የሆነ ነገር መዝኩራ የምትጠቀስም የምትወራም ስለ አንተ የሚነገር ነገርም አልነበርክም። አንተ ምንም ነገር አልነበርክም። ግን ከዛ ነገር ጌታ አላህ ተዓላ አንተን ፈጥሮካል። ኢዘን የሱ መብት ነው የምናወራው። ይሄ አምላክ ምድርና ሰማይ ሁሉ የሱ የሆነ ላቅ ያለው ጌታ ነገሮች ሁሉ ማቀያየርና ማገለባበጥ የሚችል አምላክ አልሙቢን አልሐዩ አልቀዩም የሆነው ሁሉም ነገር ደግሞ በጥሩ ሁኔታ የፈጠረ በጥሩ ጥበብ፣ እንደዛ ደግሞ ጌታ ይሄ አምላክ አንተን ከማይታሰብ ነገር አንተን የፈጠረ ከባዶ ነገር ከማትታሰብ ነገር ከዚህ ሰው ይፈጠራል ተብሎ ከማይታሰብ ነገር حق الله الذي رباك بالنعم وأنت في بطن أمك في ظلمات ثلاث. سبحان الله. ምናወራው የአላህ Subhanahu Wa Ta'ala ሐቅ ነው፣ መብቱ ነው። እሱ እኮ አላህ الذي እሱ ነው ረባከ አንተን ተንከባክቦ ያሳደገ ጌታ ነው። ቢኒዓሚ በጸጋዎቹ፣ النعم جمع نعمة በጸጋዎቹ። ወአንተ አንተ ባለህበት ጊዜ في بطن أمك በእናትህ ሆድ ውስጥ እያለህ في ظلمات ثلاث በሶስቱ ጨለማዎች፣ የማህፀን ጨለማ አለ ራሱ፣ የሆድ ጨለማ አለ፣ ከዛም የውጭ ጨለማ አለ። በእነዚህ ሶስቱ ጨለማዎች ውስጥ በዛ ጨለማ ውስጥ ራሱ እያለክ አንተን ሲንከባከብክ የነበረ ጌታ ነው። ለአንተ ጸጋ እየዋለ የነበረ ጌታ ነው። ያ ሱብሃንአላህ። لا يستطيع أحد من المخلوقين أن يوصلوا إليك غذاءك ومقومات نومك وحياتك። لا يستطيع አይችልም ማለት أحد ማንኛውም ሰው من المخلوقين ከተፈጠሩ ሰዎች ማንኛውም ولا جن ولا إنس ولا حيوان ማንም ሰው አይችልም። ምንን أن يوصلوا አንተ ጋር ማድረስን إليك ወደ አንተ غذاءك أي طعامك ምግብህን የምትመገበው ነገርን አንተ ጋር ማድረስ አይችልም ማንም ሰው። ومقومات نومك ለእንቅልፍህ የሚያገለግል ነገርን የሚያግዝ ነገርን ራሱ አንተ ጋር ማድረስ አይችልም። ወሐያቲከ ለህይወትህ የሚጠቅም ነገርም እዛ ጋር ማድረስ አይችልም። ይህን ሁሉ ያደረገ ጌታ ማን ነው? هو الله جل وعلا። أدر لك ثديين ሁለቱን ጡቶችን ደግሞ ላንተ ገር አደረገልክ አመቻቸልክ ማለት ነው። ያኔ እናትና የማንን ጡት ነው? የእናትህን ጡት ሁለቱን ማለት ነው። ወሃዳከ ነጅደይኒ ሁለቱን መንገድ ደግሞ አንተ መርቶካል። ነጅደይኒ አይ ሙሰና ሁለት ነው። ወሰኸረ ለከ አልአበወይኒ እናትና አባትን ደግሞ ላንተ ቀላል ያደረገልክ በልጅነት ይንከባከቡካል። አባት ውጪ ወጥቶ ይሰራል፣ እናት ደግሞ ቤት ቁጭ ብላ ትንከባከባለች። አመደከ ወዐደከ ላንተ ለግሶልሃል፣ አመቻችቶልሃል። بمعنى واحد أمد وعد بمعنى واحد። أمد ወዳንተ ዘርግቷልም بالنعم በጸጋዎቹ፣ والعقل በአእምሮ፣ والفهم በመረዳትም፣ وعدك لقبول ذلك وعدك አንተ ደግሞ አመቻችቶካል ማለት ነው። لقبول ذلك ያን ነገር እንድትቀበል፣ والانتفاع به በዛ ደግሞ እንድትጠቀም። إذن ይህ ሁሉ ያደረገልህ ጌታ ማን ነው? አላህ Subhanahu Wa Ta'ala። እኛ የምናወራው መብት የማን መብት ነው? ይሄን ሁሉ ያደረገልህ አምላክ ነው። ይሄን ነገር ደግሞ ሌላ አካል ላንተ ሊያደርግልህም አይችልም። ይሄን አላህ Subhanahu Wa Ta'ala የሱ መብት ነው የምናወራው። ይሄን ሁሉ ያደረገልህ ጌታ በጣም ትልቅ መብት አለው ከኛ ላይ። ያ ምንድነው? እንመጣበታለን። ይሄ ሁሉ ላንተ ላይ ጸጋን ራሱ በአንተ ላይ ውሎ ራሱ ቢሆን ማለት ነው። والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። يا سبحان الله፣ በጣም ትልቅ የሆነ ጸጋ ነው። ትልቅ የሆነች አያ ናት። አላህ እንደዚህ ይላል፣ ከየት እንደመጣችሁ እየነገራችሁ ነው። አላህ Subhanahu Wa ኬት እንደመጣን አስለን ስንፈጠር ምን አይነት ሁኔታ ላይ እንደነበር እየነገረን ነው። ወላሁ አላህ እኮ አኽረጀኩም እናንተን አውጥቷል። ሚን ቡጡኒ ኡመሃቲኩም ከእናታችሁ ሆድ ውስጥ፣ ኡመሃት ጀምዕ ኡማ አው ኡም ጀምዕ ኡም፣ ከእናቶቻችሁ ሆድ ውስጥ እናንተን አውጥቷል። ላ ተዕለሙነ ሸይአ ምንም ነገር አታውቁም። ሸይአ ነኪራ ናት። ምንም ነገር አታውቅም። የሚጎዳም የሚጠቅም ነገር አታውቅም። ከዛስ እንደዛ መሆኑ ወጀዐለ ለኩም ለእናንተ አድርጎላችኋል አላህ አሰምዐ ማዳመጫ ጆሮ፣ ወልአብሳር መመልከቻ አይኖችን፣ ወልአፍኢደተ ቀልብን። ለምን ለዐለኩም ተሽኩሩን አይ ሊከይ ተሽኩሩን ማለት ነው፣ እንታመሰግኑ ዘንዳ ነው። መመስገን ያለበት አምላክ እሱ ነው። ከእናት ሆድ ውስጥ ስትወጣ ምንም ነገር አታውቅም። ከዛ በኋላ እንደዛ መሆኑ አላህ ተዓላ አንተ ላይ የዋለው ጸጋ በጣም ትልቅ ጸጋ ነው። የአይን ጸጋ በጣም ትልቅ ጸጋ ነው። ያን ደግሞ የሚያውቀው ማን ነው? ማየት የማይችል ሰው። ወልአብሳር አሰምዐም ማዳመጥ ራሱ ይሄም ትልቅ ጸጋ ነው። ያን ነገር ናዒማውን የሚያውቀው ማን ነው? ማዳመጥ የማይችለው ሰው ነው። ኢዘን ከዚህ ቁርአን አያ ላይ የምንረዳው ምንድነው? እኛ መሰረታችን ከየት እንደመጣን ከዚህ እንረዳለን። ስንፈጠር ምንም ነገር ጃሂሎች ነበርን። ኢዘን ጃሂል ሆነን ከተፈጠርን ከጊዜ በጊዜ ውስጥ ነው ዒልምን እየተማርን ምንሄደው። ይሄ ማለት ምን ማለት ነው? ትላልቅ ዑለማዎች የእናት ሆዳቸው ሲያሉ አለ ዓሊም ሆነው የወጡት ከወጡ በኋላ ነው። ኢዘን አንተ እነሱ ደረጃ ላይ መድረስ ከፈለክ እነሱ በተጓዙ መንገድ ሂድ፣ ዒልምን ተማር፣ እውቀት ላይ ጽና፣ ከዛ ደርሳለህ። ኢዘን እነሱ እንዳንተው ነበሩ፣ ምንም አያውቁም ነበር። ከጊዜ ውስጥ የተማሩት። والله أخرجكم من بطون أمهاتكم لا تعلمون شيئا። ሁላችንም እዚህ እንገባለን። ሌላኛው ደግሞ ከዚህ ቁርአን አያ ላይ የምንረዳው ትላልቅ አላህ እኛ ላይ የዋለው ትላልቅ ጸጋ አለ። ኒዕመቱ ሰምዕ ወኒዕመቱ አልአብሳሪ፣ የማዳመጥ ጆሮ፣ አልአብሳር ያ ነገ የመመልከት የአይን፣ ይሄ ትልቅ የሆነ ኒዕማ። ወኒዕመቱ አልቀልብ አይደን፣ በተለይ ኒዕመት አልበሰር አይናችን ትልቅ ጸጋ ነው፣ እንጠይቅበታለን። በተለይ አሁን በዚህ ዘመን ፊትኖች በበዙበት ሰዓት ላይ አይኖቻችን በማይሆን ቦታ ላይ መልቀቅ የለብንም። ሴቶች እንደፈለቁ ራቁታቸውን ቢሄዱም ራሱ አንተ አይንክን መጠበቅ አለብህ። ገድ አልበሰር ካንተ ይጠበቃል። አይንክን መስበር አለብህ። መጥፎ ነገር ማየት የለብክም በአይኖችህ። خلاص ራስህን በዚህ ጉዳይ ትጠይቅበታለህ ማለት ነው። ወከዛሊከ ኒዕመቱ ሰምዕ፣ ይሄ ትልቅ ጸጋ ስለሆነ ከዚህም ገና የውመል ቂያማ አላህ ይጠይቅሃል። ይሄንም በጥሩ ነገር ማዳመጥ አለብህ። የቢድዓ ንግግር ማዳመጥ የለብክም። ሙዚቃ ማዳመጥ የለብክም። ሙንከር ማዳመጥ የለብክም። ሐሜት ማዳመጥ የለብክም። ኸይር ነገር ብቻ ማዳመጥ አለብክ። ለምን ስለምትጠይቅበት የውመል ቂያማ። ከዛ ምን አለ ሙአሊፉ? ፈለው ሐጀበ ዐንከ ፈድለሁ ጠርፈተ ዐይን ለሃለክተ። ፈለው ሐጀበ ቢሸፍንብክ ቢጋርድብክ፣ ዐንከ ካንተ፣ ፈድለሁ እሱ አንተ ላይ የዋለውን ጸጋ ትሩፋቱን ማለት ነው። ጠርፈተ ዐይን ትንሽም ዐይን ጠርፈ የሚባል ዐይን ዘግተህ እስከምከፈለው ለሕዛ ማለት እዛኛው እዛችኛውን ያክል ራሱ ይሄን ነገር ካንተ ጋር ቢያቆመው ለሃለክተ አይ ለሚተ ትሞታለህ፣ ትጠፋ ነበር። ነዓም እናቱ ርስ እያለህ አንድ ሰከንድ የሚያክል ራሱ አየር ቢቆምብህ አለቀ። ማንም ሰው እዛ ውስጥ ያንተን አየር መመለስ አይችልም። ይህን ትልቅ ጸጋ ነው አላህ Subhanahu Wa Ta'ala አንተ ላይ የዋለው። ይሄን አምላክ ነው፣ የሱ መብት ማወቅ አለብህ። ምንድን ነው እሱ ካንተ ላይ ያለው መብት ታየዋለህ ገና ፊት ለፊት። በጣም የሚገርመው ይሄን ሁሉ ጸጋ አደረገልህ፣ ካንተ የሚፈልገው ግን አንድ ነገር ነው። እሱ እናየዋለን። ያ ሱብሃንአላህ። ወለው መነዐከ ረሕመተሁ ለማ ዒሽተ፣ ወለው መነዐከ አንተን ቢከለክልህ ረሕመተሁ የሱን እዝነትን ለማ ዒሽተ አትኖርም ነበር። ለማ ዒሽተ የሚለው ነገር ለሕዛ አለን ነገር ጠይብ። ወለው መነዐከ ረሕመተሁ ለሕዘተን ለማ ዒሽተ፣ የተወሰነ ሰከንድም ራሱ ቢሆን የተወሰነ ደቂቃም ራሱ የሱ ረሕመትን ካንተ ቢያቆመው ቢከለክል ለማ ዒሽተ አትኖርም ነበር። ሱብሃንአላህ። ምን አለ ከዛ ሼኹ? فإذا كان هذا فضل الله عليك ورحمته بك فإن حقه عليك أعظم الحقوق። فإذا كان هذا إيه كهنا فضل الله عليك أنت ላይ አላህ የዋለው ጸጋ ይሄ ከሆነ አሁን ያወራነው ትላልቅ ነገሮች ከሆነ ወረሕመቱሁ ቢከ አንተ ላይ የዋለው እዝነቱ ይሄ ከሆነ ፈኢነ ሐቀሁ የሱ መብት እኮ عليك ባንተ ላይ አዕዘሙ በጣም ትልቅ ነው። ከሁሉ መብቶች የበለጠው እሱ ነው። አዕዘሙ الحقوق ከመብቶች ሁሉ የበለጠው እሱ ነው። ለምን? لأنه حق إيجادك وإعدادك وإمدادك። ያ መብት እኮ حق إيجادك አንተ እንድትገኝ ያደረገው መብት ነው። وإعدادك አንተን በማዘጋጀት ሊሆን ይችላል። وإمدادك አንተ ሄደን በመዋለም ቅድም አሳልፈናል። ለምን? لأنه لا يريد منك رزقا ولا طعاما። ያ ሱብሃንአላህ ይሄ ሁሉ አንተ ላይ ውሏል። እንደዛም ሆኖ ግን لا يريد منك ካንተ አይፈልግም፣ رزقا ሲሳይን ካንተ አይፈልግም አላህ Subhanahu Wa Ta'ala፣ ولا إطعاما እሱ እንድትመግበውም አይፈልግም አላህ Subhanahu Wa Ta'ala። لا نسألك رزقا نحن نرزقك والعاقبة للتقوى። በል ከዛም አልፎ ነው ነገሩ። لا نسألك رزقا እኛ አንተን ሲሳይን አንጠይቅህም። ከዛም አልፎ نحن نرزقك እኛ ለአንተ ሲሳይ የምንሰጠው ራሱ والعاقبة መጨረሻው للتقوى አላህ ለሚፈሩ ሰዎች።
ያን ከዚህ ቁርአን አያ የምንረዳው አላህ ከኛ ሲሳይን አይፈልግም፣ በል በተቃራኒ እሱ ለኛ ሲሳይ የሚሰጠው ማለት ነው። ኢዘን ይሄ በጣም ምንድነው ትልቅ የሆነ ነገር ነው ማለት ነው። ከዛ ምን አለ? ዋነኛው እሱ ካንተ ላይ የሚፈልገው ነገር ምንድነው? ይሄ ሁሉ ጸጋ አንተ ላይ ውሏል። ይሄ ሁሉ ጸጋ ማንም የፈለገ ባለ ሀብትም ለአንተ ሊያደርግልህ አይችልም። የፈለገ ባለስልጣን ለአንተ ሊያደርግልህ አይችልም። አንተ የምትወድክ እናትህም ራሱ ለአንተ ነገር ሁሉ ማድረግ አይችልም። በጣም የወደድክ አባትህም ለአንተ ነገር ማድረግ አይችልም። ይሄ ሁሉ ያደረገልህ ጌታ ማን ነው? አላህ Subhanahu Wa Ta'ala ብቻ። አሁን በጣም ካስተነተናችሁ እስካሁን እያወራ የነበረው አላህ እኛ ላይ የዋለውን ነገር ነው። ቢማዕና ተውሂድ አርቡብያን እያረጋገጥን ይሄ ተውሂድ ሩቡብያ ደግሞ ካረጋገጥክና ካመንክበት ወዴት ይወስድሃል? ተውሂድ ኡሉሂያ እንድታረጋግጥ ይፈልጋል። አሁን ያለፈው ነገር ብቻ በማረጋገጥክ ትክክለኛ አላህን ተገዛክ አትባልም። ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ ለየቁሉነ አላህ። ምድርና ሰማይ ማን የፈጠረው የምጠይቃቸው አላህ ነው ይመልሱልሃል። አሁን እዚህ ጋር ሙሽሪኮቹም ራሱ ያውቃሉ ማዕና ላ ኢላሃ ኢለላህ አጀዐለ አልአሊሀተ ኢላሃ ዋሂዳ ኢነ ሃዛ ለሸይዑን ዑጃብ ይሉ ነበር። ይሁሉ ያውቁታል። ግን የተፈለገበት ያ አይደለም። ይሄን የዋልክን አምላክን መገዛቱ ነው ችግሩ እነሱ ጋር የነበረው። طيب وإنما يريد منك شيئا واحدا يا سبحان الله وإنما يريد የሚፈልገው منك ካንተ شيئا واحدا አንድ ነገር ብቻ ነው። የሚገርመው ካንተ የሚፈልገው አንድ ነገር ሆኖ ያቺኛው አንድ ነገር ራሱ ተመልሶ ጥቅሙ ላንተ ነው። የሚፈልገው አንድ ነገር ነው ካንተ ተመልሶ ግን አንተን ነው የሚጠቅመው። ይገርማል። መስለሐቱሁ عائد إليك يريد منك አለ። መስለሐቱ የኛ የዛኛው ጥቅሙ عائد إليك ወደ አንተ ይመለሳል። የሚፈልገው አንድ ነገር ነው። ያን ነገር በማድረግም ራሱ የዛኛው በማድረግ ጥቅሙ ወዴት ይመለሳል? ወደ አንተ ይመለሳል። ያ ሱብሃንአላህ يريد منك ካንተ የሚፈልገው أن تعبده وحده لا شريك له ይሄን ብቻ እንድታደርግለት ይፈልጋል አላህ Subhanahu Wa Ta'ala። እሱም ብቻ እንድትገዛ ነው የሚፈልገው። وحده ብቻውን ነጠለ لا شريك له ምንም ሌላ ነገርን ሳይጨምርበት። ኢዘን ካንተ የሚፈልገው ይሄን ብቻ ነው። ይሄ ሁሉ አድርጎልሃል እንዳትረሳ። ከፊት ለፊት የተጠቀሱ ትላልቅ ኒዕማዎች አሉ። ይሄን ነገር ካደረክ ይሄ ደግሞ ያደረከው ያኛውን አንድ ነገር ብቻ ያችኛው ነገር ራሱ ከፈጸምክ ተመልሶ ጥቅም ወደ አንተ ነው የሚሄደው። كما قال جل وعلا وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. يا سبحان وما خلقت الجن አልፈጠርኩም አለ አላህ Subhanahu وتعالى الجن ጅኖችን والإنس ሰዎችንም ራሱ ሌላ ነገር አልፈጠርኳቸው إلا أي بمعنى استثناء የፈጠርኳቸው አንድ ነገር ብቻ ነው። ليعبدون እኔ እንዲገዙ እኔ እንዲያመልኩኝ بمعنى ليوحدون ማለት በዒባዳ እኔን ብቻ ነጥሎ እንዲገዙ። ከዛ መልኩ ምን አለ? ما أريد منهم ከነሱ አልፈልግም ማለት منهم ከነሱ من رزق ከሲሳይ ምንም አልፈልግም። وما أريد أن يطعمون እኔ እንዲመግቡኝም አልፈልግም ማለት إن الله አላህ هو الرزاق ذو القوة المتين እሱ ነው የሚለግሰውም የኃይል ባለቤት የሆነው أي ذو بمعنى صاحب القوة የኃይል ባለቤት የሆነው ጌታ። ኢዘን ካንተ የሚፈልግ ይሄ ብቻ ነው። እስቲ ተመለሰን። ሰዎች ጅንን ያመልካሉ፣ ሰዎችን ያመልካሉ፣ ቀብር ይመለካል፣ ሴት ይመለካል፣ አይጥ ይመለካል፣ ውሻ ይመለካል፣ አህያ ይመለካል፣ እንጨት ይመለካል፣ ድንጋይ ይመለካል። እነዚህ ነገሮች አሁን የጠቀስናቸው ቅድም የጠቀስናቸው ነገር ለኛ ሰጥቷል? ንፋስ ሰጥቶን፣ ምግብ ሰጥቶን ይሄ ነገር አደረጉን አላደረጉም? ጠይብ ይሄ ነገር ያደረገልን አምላክን ትተን ምንም ያላደረገልን ነገር እናመልካለን? ቢአይ አቅል ነዕቡድ ገይረ አላህ። በየትኛው ጭንቅላት ነው እኛ ላይ የዋለውን ይሄን ሁሉ ጸጋውን አምላክን ትተን ሌላ ነገር ምናመልከው?
እስቲ ተመለስን ቤት እንመለስን እናትና አባቶቻችንን እንጠይቃቸው። እናቴ አንቺ የምታመልኪው ቃጥባር ይሁን አናጅና ይሁን ሶፍ ዑመር ይሁን ቃጥባር ይሁን ጄላን ይሁን ፋጢማ ይሁን እነዚህ የምታመሉ የሚመለኩ ነገሮች አሉ። እዚህ ሰፈርም አሉ። እስቲ እነዚህ ነገሮች እኛ የምናመልካቸው የምናድርላቸው አመትን ጠብቀን የምናድርላቸው ወይም ደግሞ ቀን ጠብቀን ንፍሮ እያያዝን የምንበት ነው። እነዚህ አካሎች የሆነ ይህን ነገር ለኛ ሰጥተዋል። አይን መመለስ ይችላሉ ቢጠፋብን ለኛ ማዳመጫ ጆሮ ማድረግ ይችላሉ። እናቶቻችን ውስጥ እያለን ለኛ ንፋስን ራሱ አድርጎልና አላደረጉም ካሉ ታዲያ ለምንድን ነው እነሱ የምናመልካቸው? ራስን መጠየቅ አለብህ ማለት ነው። ያ ሱብሃንአላህ። ከዛ ምን አለ ሼኹ? يريد منك أن تكون عبدا له يريد ይፈልጋል منك ካንተ አምላክ አላህ أن تكون እንድትሆንለት عبدا ባሪያ بكل معاني العبودية በሁሉም በዒባዳ በሚባለው ነገር ሁሉ ሙሉ በሙሉ በሚጠራ ነገር በቃ ዒባዳ የሚባለው አንተ ትክክለኛ ባሪያ እንድትሆን ይፈልጋል አላህ ሱብሓነሁ። كما أنه هو ربك بكل معاني الربوبية እሱ ይህ ነገር ሁሉ የሰጠ ጌታ እሱ መሆኑን እንዳወቅክና እንዳመንክበትና እንደተቀበልከው ሁሉ አንተ ደግሞ ሙሉ በሙሉ የሱ ባሪያ እንድትሆን ይፈልጋል። عبدا متذللا له خاضعا له ممتثلا لأمره مجتنبا لنهيه مصدقا بخبره لأنك ترى نعمه عليك سابغة تترى أفلا تستحيي أن تبدل هذه النعم كفرا كما أنه هو عبدا ባሪያ እንድትሆን ይፈልጋል። متذللا ራስን ዝቅ ያደረግክ ባሪያ ለሱ خاضعا بمعنى متذللا ራስን ዝቅ ያደረግክ ممتثلا ምትከተል የሆነ ምታነሳ የሆነ أمره لأمره የሱን ትእዛዝ لأمره የሱን ትእዛዝ مجتنبا ምትርቅ የሆነ እንድትርቅ ይፈልጋል። لنهيه እሱ የሚከለክል ነገር ዋነኛ ነገር አላህ ያዘዘክ አላህ እንድትገዛው ነው። ዋነኛው አላህ የከለከለክ ሽርክ ነው። ከዛ መራቅ አለብህ ማለት ነው። ሙሰዲቀን ቢኸበሪሂ እሱ የሚነግር ነገር የሚለው ነገር ሁሉ ደግሞ እውነት ነው ብለህ መቀበል አለብህ። የሚፈልገው ይሄ ነው። ለምን لأنك አንተ ተራ ታያለ ኒዓመ የሱ ጸጋ عليك በአንተ ላይ ሳቢገተን ተትራ በተከታታይ አንተ ላይ የዋለችን የሱ ኒዕማ አፈላ ተስተሕይ አታፍርምን? أن تبدل መቀየርን هذه النعم ይህን ጸጋ ኩፍራን በኩፍር ይህ ሁሉ የዋለልክን ጌታን ትተህ ሌላ ነገር ስትገዛ ትንሽም አታፍርምን? እስቲ ራሳችንን ጠይቅ። በአዱኛ ጉዳይ ላይ ራሱ አንድ ሰው የሆነ ነገር በአንተ ላይ ቢውል ታፍሯል እሱን መኻለፍ። አንዳንዴ ሁላችንም የሚከሰትብን ነገር ነው። ለምሳሌ መንገድ እየሄድክ በአንድ ባለ ባጃጅ ና እኔ በነፃ ልውሰድህ ቢል የሆነ ሙኻለፋ ብታይበት ትናገረዋለህ። እንደው በቃ ጠንካራ የሆነ ሰው የሚናገር። ለምሳሌ አንተ ምኑ ጋር ፍራንኮ ጋር ቆመሃል። ታክሲ በሰልፍ ነው። አሁን ታክሲ የለም ባጃጅ ነው አዳማ ላይ ባጃጅ በሰልፍ ነው። ዝናብ ነው። በቃ ምን ብዬ ልንገራቸው? ያኒ ተኸየሉ፣ ያኒ ራስን ጠይቅ። ከዛ በኋላ በዚህ ሁኔታ ላይ አንድ ባለ መኪና መጣ። ከርካሳ መኪና ራሱ ትሆን ማለት ነው። እንኳን አዲስ ምናምን ከርካሳ መኪና መጣና አረ ግባ ምናምን ሾዎች ለሙስሊም ሾዎቹ ግቡ ምናምን ብሸኞች ምናምን ነው የሚባለው። ፒክ ነው ባስ ሊፍት ሊፍት በለው አንተ ሊፍት በለው ሌፍት በለው ያው ነው። ልስት ካለ አመጣክ። መንገድ ላይ ያለ መንዙማ ከፈተ። ዝጋ ትለዋለህ። አሁን አንተ ምን የምታስታውሰው እሱ አንተ ላይ የዋለውን ጸጋ አስታውሰህ ነው የምታፍረው። ግን ፊዕለን ማድረግ የነበረብህ የዋለልን ጸጋ ሽኩረን አመሰግናለሁ፣ ግን ይሄ ነገር አይፈቀድም ብለህ መናገር አለብህ። እሺ ሊላሂ መሰውል አዕላ እኛ ይሄ ነገር ከአላህ ጋር እናመሳስለው። ግን ይህ ሁሉ ጸጋ አላህ ባንተ ላይ ውሎ ይሄ ነገር ሁሉ ላንተ አድርጎ ቅድም የጠቀሱ ነገር ሁሉ ይሄን ነገር እሱ ይሄ ሁሉ ባንተ ላይ ውሎ ትተህ ሌላ ነገር ስታመልክ፣ ሌላ ነገር ስትጠራ፣ ሌላ ነገር ስትመካ አታፍርም? ራስን ጠይቅ። ማፈር አለ። ምን አለ? لو كان لأحد من الناس عليك فضل لاستحييت أن تبارزه بالمعصية وتجاهره بالمخالفة. لو كان لأحد ቢሆን ኖሮ ለአንድ ሰው من الناس ከሰዎች عليك ባንተ ላይ فضل የሆነ ሰው ባንተ ላይ ጥሩ ነገር ዋለ፣ لاستحييت ታፍር ነበረ፣ ታፍራለህ። أن تبارزه ፊት ለፊቱ መሆኑ يعني ሙባረዛ የሚባለው ያ ነገር መግለጽ ማለት ነው። بالمعصية በወንጀል ለምሳሌ አንድ ሰው የሆነ ነገር አንተ ላይ ዋለ፣ እሱ የዋለትን ሰውዬ በሱ ላይ መጥፎ ነገር አትሰራ። وتجاهره بالمخالفة በግልጽ ደግሞ እሱን አትቃረነው። طيب ይህን ነገር በሰው ላይ ከሆነ ولله المثل الأعلى فكيف بربك الذي كل فضل عليك فهو من فضله. فكيف እንዴት ይሆናል بربك በአምላክህ الذي እሱ كل فضل ሁሉም فضل የሆነው عليك በአንተ ላይ فهو من فضله ከሱ فضل እንዴት ታዲያ እሱን ትቃረነዋለህ? وكل ما يندفع عنك من سوء وكل ሁሉ ما يندفع ከአንተ የሚመለሰው ነገር من سوء ከመጥፎ ነገር فمن رحمته ከሱ እዝነት ነው። وما بكم من نعمة فمن الله ثم إذا مسكم الضر فإليه تجأرون. إذن وما بكم من نعمة فمن الله ከእናንተ ላይ የዋሉ ነገር ማንኛውም ነገር ጸጋዎች من الله ከአላህ ነው። ثم እናንተ إذا مسكم الضر ከዛ በኋላ እናንተ የሆነ ነገር ችግር ከነካችሁ فإليه تجأرون أي ترجعون ማለት أي تضرعون ወደሱ የምትጣሩት ማለት ወደሱ የምትመለሱት። إذن ማንኛውም ጸጋ ከማን ነው? ከአላህ Subhanahu Wa Ta'ala ነው ማለት ከአላህ Subhanahu Wa Ta'ala ነው ማለት። ከዛ ምን አለ ሼኹ وأن هذا الحق ይሄኛው መብት ያልነው الذي أوجبه الله لنفسه ይሄ ሐቅ አላህ ግዴታ ያደረገው ለራሱ لنفسه ለራሱ ለየሲሩን ቀላል ነው፣ ሰህሉን በጣም ቀላል ነው፣ ትንሽም ነው። የሲር ትንሽ ነው፣ ሰህሉን ቀላል ነው። على من يسر الله له አላህ ለሱ ያገራለት ሰው። إذن ይሄ ኢባዳ ራሱ በጣም የሚከብድ ነገር አይደለም። እኛ ላይ ያለው መብት እሱም መገዛት ነው ያለው ራሱ የሚከብድ ነገር አይደለም። ذلك يا بأن الله لم يجعل فيه حرجا ولا ضيقا ولا مشقة. አላህ ተዓላ አላደረገም حرجا የሚከብድ ነገር፣ ضيقا ጠባብ ነገር፣ مشقا የሚጨንቅ ነገር። بمعنى حرج بمعنى مشقة واحد። አንተ ላይም የሚከብድ ነገር የሚያጨናንቅ ነገር አላደረገም። قال جل وعلا الله قال الله تعالى الله እንዳለ وجاهدوا في الله حق جهاده واجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم مسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس فأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير. وجاهدوا في الله በአላህ መንገድ ላይ ተዋጉ ታገሉ፣ حق جهاد ትክክለኛ መታገልን። هو اجتباكم እሱ እናንተን መርጧል። وما جعل عليكم በእናንተ ላይ አላደረገም في الدين በሃይማኖት ውስጥ من حرج የሚከብድና የሚጨንቅ ነገር። ይሄ ደግሞ ملة أبيكم የአባታችሁ መንገድ ነው። ማን ነው እሱ? ኢብራሂም عليه الصلاة والسلام። هو እሱ አላህ Subhanahu Wa Ta'ala سماكم እናንተን ጠርቷል ብሏችኋል። ምን ሙስሊሚና ሙስሊሞች ብሏችኋል። من قبل ከዚህ በፊት። وفي هذا أنه በዚህ بمعنى وفي هذا هي بهذا القرآن በዚህ ቁርአን ማለት ነው። ليكون الرسول መልእክተኛው እንዲሆን ነው شهيدا መስካሪ عليكم በእናንተ ላይ وتكونوا እናንተን ደግሞ እንድትሆኑ ነው شهداء መስካሪዎች على الناس ሰዎች። نعم ረሱል ላ ሰለም በልቅያማ ይመሰክራሉ። ኡመቱ ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ ያለፉ ሰዎች ላይ ራሱ መስካሪዎች ናቸው። እነሱ መስካሪዎች ናቸው። ይሄ ደግሞ ምንድነው የሚያስይዘን? የረሱል ላ ሰለም ህዝብ ትልቅ ቦታ እንዳላቸው ነው። እነሳቸውን የተከተሉት ማለት ነው። ፈአቂሙ ሰላተ ሰላትን አቁሙ ቢማዕና ሙሉ በሙሉ ጠብቃችሁ ስገዱ ማለት ነው። ወአቱ ዘካተ ዘካንም ስጡ። ወአዕተሲሙ ተሰባሰቡ አንድ ሁኑ ቢላህ በአላህ መንገድ ላይ። ሁወ መውላኩም እሱ የእናንተ አጋዥ የሆነው ጌታ ነው።
ፈኒዕመል መውላ ምንኛ ያማረ ጠባቂ ነው። ወኒዕመ ነሲር ምንኛ ያማረ የሚያግዝ የሆነ ጌታ ነው። ኢዘን ከዚህ ቁርአን አያ ላይ የምንረዳው ብዙ ነገር ነው። አንደኛ ዲን እስላም ዲን የሚከብድ ዲን አይደለም፣ ቀላል ዲን ነው። ሁለተኛ ደግሞ በአላህ መንገድ ላይ መታገል አለበት። ሌላኛው ነገር ደግሞ ይሄ አንተ የተመረጠልህ ሃይማኖት መሆኑን እወቅ። ለዛን هو اجتباكم ያለው። ሌላኛው ነገር ደግሞ ይሄ እስልምና አንተ የምትከተለው አዲስ እስልምና ሳይሆን የሁሉም ነቢያቶች ነው። በተለይ አባታችን ኢብራሂም ፈተቢዕ ሚለተ ኢብራሂም ሐኒፋ ብሎ ብዙ ቦታ ላይ አላህ Subhanahu Wa Ta'ala ረሱል ሰለላሁ ዐለይሂ ወሰለም ያዛቸዋል። ሚለተ አቢኩም ኢብራሂም። እንደዛ ደግሞ አልፎ ከዛም አልፎ ይሄ መልእክተኛ ወደ እናንተ የተላከው ወሆ ረሱሉና ዐለይሂ ሰላም የውመል ቂያማ በእናንተ ላይ ይመሰክራል። እኛም ደግሞ ያለፉ ሰዎች ላይ ይመሰክራሉ። የውመል ቂያማ ላይ የሚከሰቱት ክስተቶች ብዙ አይነቶች ናቸው። ከነዛ ውስጥ ከፊሉ በተለይ በአላህ የካዱ ሰዎች ማ ጃአና ሚን ነዚር ይላሉ። እኛ ጋር ምንም ያስጠነቅቅ አካል አልመጣም ይላሉ። በዚህን ጊዜ ወደ እነሱ የተላከው ነብይ ሲጠየቅ هل بلغت الرسالة ወደ አንተ የመጣውን መልእክት አድርሰካል ወይ ብሎ ይጠየቃል። ነዓም አድርሻለሁ ይባላል። ነዓም ፊዕል ነቢያቶች ሁሉም አድርሰዋል። አሁንም ያስተባብላሉ ከፊሎቹ፣ ሁሉም አይደለም። ምንም አይነት ማምለጫ የለም የውመል ቂያማ። አይ ነቢያቶች ያሉትም አላደረሱም ብሎ ይክዳሉ። ከዛ ያኛው መልእክተኛ ነብይ ይጠይቃል። ማን ነው አንተ ማድረስህ የሚጠይቅ ወይም ደግሞ የሚያረጋግጥልህ ተብሎ ሲጠየቅ ኡመት ሙሐመድ ይላል። የረሱል ሰለላሁ ዐለይሂ ወሰለም ህዝቦች ናቸው ይላል። የረሱል ህዝቦች እኛ ደግሞ መሰከረ ነዓም ያ መልእክተኛ አድርሷል፣ ኢብራሂም አድርሷል፣ ሉጥ አድርሷል፣ ሷሊህ፣ ሹዓይብ ሁሉም አድርሷል። ከየት ያመጣነው ነገር ነው? በቁርአን ውስጥ ስላለ ወተኩኑ ሹሃዳ ዐለ الناس የተባለው ይሄ ነው ይላል። وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا የተባለው ይሄም እዛው ውስጥ ይገባል። አሁንም ደግሞ ያን የማይቀበሉ ሰዎች ደግሞ አሉ። ነዋ ችግር የለውም ይባልና አፋቸው ይዘጋል፣ ምላሳቸው ይያዛል። ማን ይመሰክርባቸው? እጆቻቸው፣ አካላቸው ሙሉ በሙሉ ሊመ ሸሂድቱም ዐለይና ይላሉ። ቃሉ አንጠቀ ላሁ الذي አንጠቀ ኩለ ሸይ። ማን ነው ለምን ትመሰክራለህ? በእኔ እኛ እኮ የምንከላከለው እናንተ እንዳትቀጡ ነው ይላል። ምላስ ይመጣና እጅ እግር ምናምን ሁሉም ነገር ይናገር ሰውነት ነው። ለምን ያኔ እናንተ እንድትናገር ያደረገው አምላክ እኛ ጋር እንድናገር ያደረገ። ኢዘን ምንም አይነት ማውጫ የውመል ቂያማ የለም። ማህለሻ የተፈለገው ወተኩኑ ሹሃዳ ዐለ الناس የተባለው ኢዘን ሰላትን በአግባቡ ባቁሙ መስገድ፣ ዘካን በአግባቡ ጠብቆ መስጠት፣ በአላህ ገመድ ላይ መሰባሰብ ወዕተሲሙ ቢላህ የተባለው ያ ነው። ይሄ ደግሞ በአላህ ገመድ ሲባል አንድ መሆን መሰባሰብ ደግሞ ሐቅ ነው። አልቁርአን ወሱና على فهم سلف الأمة ነው እንጂ ወለይሰ على الفرق السياسية በሲያሲያ በፖለቲካ ሰዎች አይደለም። ፖለቲካ ሰዎች ስለተቀያየሩ ዲን ከምትቀያየሩ ነገር አይደለምና እናቆሙ። የዛሬ ደርስ الدرس الثاني ላይ እናቆሙ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم أشهد أن لا إله إلا أنت أستغفرك وأتوب إليك.